السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى የምናየው ስለ ሐጅ ይሆናል። ነቢዩ صلى الله عليه وسلم بني الإسلام على خمس አሉ። እስልምና በአምስት መሰረቶች ላይ የተገነባ ነው። የመጀመሪያው አርካን ወይንም የመጀመሪያው መሰረት شهادة أن لا إله إلا الله وأن محمدا رسول الله መመስከር ነው፣ ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ። ከዛ በመቀጠል ደግሞ የነቢዩ صلى الله عليه وسلم መልእክተኝነት መመስከር። ከዛ وإقام الصلاة ሰላትን አቋቁሞ መስፈርቶቿን ጠብቆ መስገድ፣ وإيتاء الزكاة ዘካ መስጠት፣ وصوم رمضان ዘጠነኛውን ወር የረመዳንን ወር መጾም፣ وحج البيت بيت الله الحرام ን የተደነገጉለት አምልኮዎች አሉ። ያን አምልኮ ለመፈጸም አቅሙ የቻለ ሰው ካገሩ ተነስቶ በዚች አሁን ባለንባት ወር ይሄዳል። አላህ ምን አለ ስለዚች ወቅት? ሱረቱል ፈጅር እንደምታስታውሷት والفجر وليال عشر፣ እዚች ላይ ነው የምናጠነጥነው። والفجر አላህ በትልቅ ነገር ቢሆን እንጂ አይምልም። ዋው መማያ ፊደል ናት። በጎህ እምላለሁ አለ። والفجر وليال عشر በአስርቱ ሌሊቶች እምላለሁ አለ። ነቢዩ صلى الله عليه وسلم ምን አሉ? እነዚህ 10 ቀናት አሉ። ከመቼ ጀምሮ? ከ2 ቀን በፊት ካሳለፍነው ዛሬ ሶስተኛው ነው። ከዚህ በኋላ የሚመጡ 7 ቀኖች አሉ። በምድር ላይ ፀሐይ ከወጣችበት ቀኖች ውስጥ አላሁ ስብሓነሁ ወተዓላ ዘንድ እንደነዚህ ቀኖች የሚሰራ መልካም ስራ የሚስተካከላቸው የለም አሉ። እንዲህ አይነት ከባድ ነገር ሲያነሱ ነቢዩ ሰለላሁ ዐለይሂ ወሰለም ሶሃባዎች ጠየቁ። ምን ሲሉ? አንድ ሰው ጅሃድ ቢያደርግም አሉ። ምክንያቱም ጅሃድ ትልቅ ነገር ስለሆነ ነብሱን መስዋዕት ሊያደርግ ነው ሰውየው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን የሚል መልስ ሰጡ? አዎ ጅሃድ ቢያደርግም አሉ፣ የሚከተለው መስፈርት ሲቀር ገንዘቡንና ነብሱን ይዞ ወጥቶ በዛው ካልቀረና ከተመለሰ በእነዚህ 10 ቀኖች ውስጥ የሚሰራው ስራ ይበልጣል አሉ። ስለዚህ አላሁ ስብሓነሁ ወተዓላ እነዚህን ቀኖች አልቋቸዋል። ምን የሚሰራበት ስለሆነ በገንዘብም በአካልም በነብስና በህይወት መሃል አለ የሚባል አምልኮ ስለሚሰራበት ይሄን ሐጅ ሄዶ ያየ ሰው ብቻ ነው የሚያውቀው። ከዚህ አገር ቤት ንብረቱን ጥሎ ይሄዳል። ለበይክ ብሎ ይገባል። በረሃ ነው የሚሰራው አምልኮ አለ። መተኛው ተመቸኝ አልተመቸኝ የለም። አረፋ ሜዳ ላይ ፀሐይ አንድ ስንዝር የቀረበ እስኪመስል ድረስ የሰው ልጅ በአፍንጫው ደም እየተንጠባጠበ ከምኑ የተነሳ? ከሙቀቱ የተነሳ ልክ ጀናዛ ስንሆን እንደምንገባው ያለ ፓንት ከላይ አንድ ጨርቅ ከታች አንድ ጨርቅ ፀሐዩ ከላይም ከታችም እያሞቀው ሰውየውን ከእሳት ተጠብቆ ጀነት መግባት የፈለገ ሰው ብቻ እጁን አንስቶ لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك እያለ መሬት ላይ እየተኛ ሙዝደሊፋ፣ ሚና ሜዳ ላይ፣ አረፋ ሜዳ ላይ ጠጠር ሊወረውር እየሄደ ይሄን የመሰለ አርካን የሚፈጸምበት አምልኮ ነው። እነዚህ 10 ቀኖች ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አሁን እኛ በጣም የሚያሳስበን የኢኮኖሚ መወደድ ነው አይደለ? ኑሮ እንዴት ሆነ የሚለው አሳስቦናል። እሳቸው ምን አሉ? لأن أقول سبحان الله والحمد لله ولا إله إلا الله والله أكبر أحب إلي፣ እኔ ዘንድ እኮ ልል ይበልጥ የተወደዱ ናቸው። ምን? ሱብሓነላህ፣ አላህ ከነውር ከጉድለት ሁሉ የጠራ ነው። ወልሐምዱሊላህ፣ ምስጋና ሁሉ በጠቅላላ ለሱ ነው። ወላ ኢላሃ ኢለላህ፣ ከሱ በስተቀር በሐቅ የሚመለክ አምላክ የለም። ወላሁ አክበር፣ አላህ ትልቅ ነው ልል እነዚህን አራት ንግግሮች ልናገር እኮ ለእኔ ይበልጥልኛል አሉ። ፀሐይ ከደረሰችበት ዱንያ ከምስራቁም ከምዕራቡም ካለው ዱንያዊ ጉዳይ በጠቅላላ እኔ ዘንድ እነዚህ ቃሎች ይበልጡልኛል አሉ። አላህን መውሳት፣ ለአላህ መዋረድ፣ ለአላህ መተናነስ፣ እሱን ማምለክ። ወንድሞቼ ሆይ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከዱዓ ሁሉ በላጭ የአረፋ ቀን የሚደረግ ዱዓ ነው አሉ። እኔና ከኔ በፊት የነበሩ ነቢያት ወንድሞቼ ያልነው አሉ። ከዚህ ምን ያዝ?
የነቢያቶች ሁሉ መልእክት ሐጅ የተባለው ጉዳይ ነቢዩ ሰለላሁ ዐለይሂ ወሰለም ብቻ እንዳልሰሩት፣ በል እንዲያው ኢብራሂምን አላህ ምን አላቸው? እዛ በረሃ ላይ ተጣራ አላቸው። በምን ልጣራ? በሐጅ ልጣራ። በማ ላይ? እስከ የውመል ቂያማ ድረስ ከአባታችን አደም ጀርባ ላይ ሐጅ ለተመደበላቸው ለተጠሩ ሰዎች በጠቅላላ ያን ጥሪ ኢብራሂም ዓለይሂ ሰላም አስተላለፈ። ያኔ መልስ የሰጠ ይሄው ዘንድሮም ይሄዳል። ስንት ሺህ ገብቶ? 200 ምናምን ሺህ ገብቶ። ስለተጠሩ ነው አልተጠሩም? ወንድሞቻችን እየሄዱ ያሉት እንጂ ብሩ እኮ ብዙ ነው ለኢትዮጵያዊ፣ ለጥቂት ሰው ላይ ከብደው ይችላል። ግን አላህ በየዓመቱ ደግሞ ለይለተል ቀድር ላይ የሚወሰንላቸው ሰዎች አሉ። ዘንድሮ እገሌ ሐጅ ይሄዳል ተብሎ የተጻፈለት አይቀርም አይቀርም። ከብር ጋር የተያያዘ አይደለም። አላህ እንዲመርጠን ብቻ ዱዓ ማድረግ ነው። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ከዱዓ ሁሉ በላጭ የአረፋ ቀን የሚደረግ ዱዓ ነው። መቼ? ዘጠነኛው ቀን ላይ። እኔና ከኔ በፊት የነበሩ ነቢያት ወንድሞቼ ያልነው አሉ። እሱም ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ለሁል ሙልክ ወለሁል ሐምድ ወሁወ አላ ኩሊ ሸይእን ቀዲር። ትርጉም ከአላህ በስተቀር በሐቅ የሚመለክ አምላክ የለም። ወሕደሁ በብቸኝነት፣ ላ ሸሪከ ለሁ ለእሱ እኮ አጋር የለውም። ለሁል ሙልክ ንግስና በጠቅላላ ለአላህ ነው። ወለሁል ሐምድ ምስጋና ሁሉ በጠቅላላ ለአላህ ነው። ወሁወ እሱ አላህ እኮ አላ ኩሊ ሸይእን ቀዲር ሁሉን ነገር በማድረግ ላይ ቻይ ነው። ስለዚህ አብዛኛው ነገር አላህን ከማምለክ ጋር የተገናኘ ነው ወንድሞቼ። የሚያሳዝነው ግን ሀገራችንን ውሰዱት። አብዛኛው ሰው ስምንተኛው ዘጠነኛው ቀን ላይ ተነስቶ በተለይ ወደ ደቡብ ወደ ገጠር ይሄዳል አይደል? አላህ በሚወሳበት ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እንመጣበታለን። አላህ አብዛኛውን ሰው ከእሳት የሚያወጣው የአረፋ ቀን ነው በተባለበት ሰዎች ጫት ይቅማሉ፣ ይጨፍራሉ። ጭፈራቸው ደግሞ የባህል ዘፈን አይደለም። እስልምናቸውን የሚያሳጣቸውን የሽርክ ስንኝ እያሉ በቅጥቅጥ በመሳሰሉት በነ ሚኒባስ በነ high roof ወደ ገጠር የሚሄዱ ሰዎች አሉ። አላህ በሚወሳበት በሚጾምበት የ2 ዓመት ወንጀል በሚማርበት ቀን ላይ አላህን ያምጹታል። ስለዚህ አላህ ያከበረውን ማክበር አላህን ከመፍራት ነው። አላህ ምን አለ? ومن يعظم شعائر الله فإنها من تقوى القلوب። አላህ ያላቃቸውን ነገሮች ማላቅ ልብ እኮ አላህን ከመፍራቷ ነው አለ። ስለዚህ በዚህ 10 ቀን ውስጥ ጫት ሊቆም፣ ሲጋራ ሊቆም፣ አላህ ሊለመን የዱንያ የአኼራችን ጉዳይ እንዲስተካከል እንጂ ጭራሽ ልናምጽበት፣ ልንጨፍርበት፣ ልንዘፍንበት አይደለም። በተለይ ወደ ገጠር የምትነሱ ወንድምና እህቶቻችን አብዛኛውን ጊዜ አላህ የሚታመጽባቸውን ወቅቶች እዩዋቸው። አላህ ይበልጥ ሊመሰገን በሚገባበት ቀን አላህ ይታመጻል። የኢድ ዕለት ወንድና ሴት ተደባልቆ መጨፈር፣ ጫት መቃም፣ ገንዘብ ማባከን፣ ሲጋራ ማጨስ፣ እነዚህ ሁሉ ከኛ ጋር የሚያያዙ ጉዳዮች አይደሉም። በዚህ በ10 ቀን ውስጥ አሉ የሚባሉ ትጋቶችን ተግተን ነብሳችንን አላህ ከእሳት እንዲያወጣልን ልንጥር ይገባናል። ሐጅ የእስልምና ማዕዘናት ውስጥ ያለ ታላቅ አምልኮ። ቃለ አላሁ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወሊላሂ በአላህ ላይ እኮ፣ አለናሲ አላህ በሰዎች ላይ እኮ አለው የደነገገው ግዴታ ያደረገው ምን? ሒጁል በይቲ ከአገራቸው ተነስተው መካ ከተማ ካዕባን መጎብኘት ኡምራና ሐጅ መስራት እኮ ግዴታ አለባቸው። በማ ላይ? መን ስተጣዐ አቅሙ በቻለ ሰው ላይ፣ ኢለይሂ ሰቢላ ወደ መካ ከተማ መሄድ አቅሙ በቻለ ሰው ላይ፣ ወመን ከፈረ የካደ ሰው፣ ያስተባበለ ሰው፣ ሐጅን አልፈጽምም ያለ ሰው፣ ፈኢነላህ አላሁ ስብሓነሁ ወተዓላ እኮ ገኒዩን የተብቃቃ ነው፣ አኒል ዓለሚን ከዓለማት እኮ የተብቃቃ ነው። አንድ ሰው የአላህን ትዕዛዝ ቢፈጽም ለነብሱ ሲል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሀብትን በሐጅና ኡምራ ፈልጉታል። ድሃ የሆነ ሰው ሐጅና ኡምራን ደጋግሞ በመስራት በአላህ መንገድ ላይ የወጣች ገንዘብ ፊ ዱንያ ወልአኺራ ላትታጣ፣ በዱንያም ትተካለች አምሳየዋን ወይ በዝታ። ችግሩ ግን ለእኛ አይን አይታየንም። አላህ እኛም በጤና ማኖሩ ትልቁ ውለታ በእስልምና ማኖሩ። ጀነት ተገብቶም እንደሚባል ታውቃላችሁ ወንድሞቼ። አልሐምዱሊላህ አለዚ ሀዳና ሊሃዛ ወማ ኩና لنهتدي لولا أن هدانا الله። አልሐምዱሊላህ፣ ምስጋና ሁሉ በጠቅላላ ለአላህ ነው። الذي هدانا لهذا፣ ለዚህ ለጀነቱ ስራ ለእስልምና የመራን ጌታ ምስጋና ለሱ ይሁን። እስልምና ትልቅ ጸጋ ነው። ዛሬ እገሌ ለሴት ሲል ከፈረ፣ እገሌ እኮ ካፊር አግብታ እኮ ከፈረች እየተባለ፣ ልጆች ከካፊር እየተወለዱ ይምረጡ እየተባለ፣ እኔ እንደሚመስለኝ ይሄኛውን መንገድ መርጫለሁ እያሉ ታላቁ እስልምናችን አደጋ ላይ የወደቀበት ዘመን ላይ ደርሰናል። እስልምናን የለገሰን ጌታ ልናመሰግነው፣ ፈጽሙ የተባልነውን ልንፈጽም ግድ ይለናል። ከሐዲት በኩል وعن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال: بني الإسلام على خمس። ከአብዱላህ ብን ዑመር ተይዞ አላህ መልካም ስራቸውን ይውደድላቸው፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። بني الإسلام፣ እስልምና እኮ ተገነባ፣ على خمس፣ በአምስት ነገሮች ላይ ተገነባ። شهادة أن لا إله إلا الله፣ ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ መመስከር፣ وأن محمدا፣ ሙሐመድ መሆናቸውንም መመስከር፣ رسول الله፣ የአላህ መልእክተኛ መሆናቸውን መመስከር፣ وإقام الصلاة፣ ሰላትን መስፈርቷን ወቅቷን ጠብቆ መስገድ፣ وإيتاء الزكاة፣ ዘካን ደግሞ አመቱ ሙሉ በተሰራ ገንዘብ ላይ፣ በዞረ ገንዘብ ላይ፣ አመት በሞላው ላይ ከሀብታሞች ተወስዶ ለድሆች የሚሰጥ የገንዘብ አምልኮ እንዳለ፣ وحج البيت፣ ሐጅን መፈጸም ካዕባ በመሄድ፣ وصوم رمضان፣ የረመዳንን ወር መጾም። متفق عليه፣ ቡኻሪና ሙስሊም ተስማምተው ዘግበውታል። وعن أبي هريرة رضي الله عنه قال: خطبنا رسول الله صلى الله عليه وسلم فقال። ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸው፣ ነቢዩ ሰለላሁ ዐለይሂ ወሰለም ኹጥባ አደረጉልን አለ። ምን ሲሉ? يا أيها الناس፣ እናንተ የሰው ልጆች ሆይ፣ قد فرض الله عليكم الحج فحجوا፣ አላህ በእናንተ ላይ እኮ ሐጅን ግዴታ አድርጎታል፣ ሐጅን ፈጽሙ። فقال رجل፣ አንድ ግለሰብ አለ፣ أكل عام يا رسول الله صلى الله عليه وسلم፣ በየዓመቱ ነው ወይ ሐጅ መፈጸም ያለብን አላቸው። فسكت حتى قالها ثلاثا፣ የአላህ መልእክተኛ ግን ዝም አሉት። እሱ ምን እስኪያደርግ ድረስ? ሶስት ጊዜ እስኪደግማት ድረስ። فقال رسول الله صلى الله عليه وسلم፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ፣ لو قلت نعم፣ አዎን ብዬ በነበር፣ لوجبت፣ ግዴታ ትሆንባችሁ ነበር፣ ولما استطعتم፣ እናንተም አትችሏትም ነበር አሉ። ثم قال፣ ከዛም አሉ፣ ذروني ما تركتكم፣ እኔ ዝም ያልኳችሁን ጉዳይ እናንተም ዝም በሉ፣ አትነካኩ። فإنما هلك من كان قبلكم፣ ከእናንተ በፊት የነበሩትን እኮ ያጠፋቸው بكثرة سؤالهم፣ ጥያቄ በማብዛታቸው ነው። واختلافهم على أنبيائهم፣ ነቢያቶቻቸውን ደግሞ በመቃረናቸው ነው። فإذا أمرتكم بشيء፣ በአንድ ነገር ካዘዝኳችሁ፣ فأتوا منه ما استطعتم፣ አቅማችሁ የቻለውን ስሩ። وإذا نهيتكم፣ ከከለከልኳችሁ፣ عن شيء፣ ከአንድ ነገር፣ فدعوه፣ እርግፍ አርጋችሁ ተዉት። رواه مسلم። وعنه፣ አሁንም ከአባ ሁረይራ رضي الله عنه አላህ መልካም ስራውን ይውደድለትና قال እንዲህ አለ፣ سئل النبي صلى الله عليه وسلم፣ የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ተጠየቁ። أي العمل أفضل፣ የትኛው ስራ ነው በላጭ ተብለው፣ قال እሳቸው አሉ፣ إيمان بالله፣ በአላህ ማመን ነው፣ ورسله፣ በመልእክተኞቹ ማመን ነው። قيل ተጠየቁ፣ ثم ماذا፣ እሺ ከዚህ ቀጥሎ ምንድነው ተባሉ። قال እሳቸው አሉ፣ الجهاد في سبيل الله፣ በአላህ መንገድ ላይ መታገል ነው አሉ። قيل አሁንም ተጠየቁ፣ ثم ماذا፣ እሺ ከዚህ ቀጥሎ ምንድነው ተባሉ። قال እሳቸው አሉ፣ حج مبرور፣ ሐጅ መብሩር የተባለው ነው። ምንድነው ሐጅ መብሩር? አንደኛ ሰውየው ሐጅ ሲያደርግ የአላህን ፊት እንጂ ሌላ ምንም ነገር ላይፈልግበት፣ ሰዎች ሐጅ አድርገዋል እንዲሉት ሳይሆን በቃ ስራውን ለአንድ አላህ ብቻና ብቻ ማጥራት አንድ። ሁለተኛ አላህን ማምለክ አይቻልም ነቢዩ ሰለላሁ ዐለይሂ ወሰለም ባሳዩት መንገድ ቢሆን እንጂ። ራሳቸው ምን አሉ? እንደ አደራ አንዲት ሐጅ ነው በሕይወታቸው የፈጸሟት፣ እሷም የመሰናበቻ ሐጅ ተባለች። ምን አሉ? ኹዙ አኒ መናሲከኩም አሉ። ሐጅ አፈጻጸማችሁን ከኔ ያዙ አሉ። ምክንያቱን ሲናገሩ ምን አሉ? ለአሊ ላ አልቃኩም ባዕደ ዓሚ ሃዛ፣ ከዚህ ዓመት በኋላ እኮ ላላገኛችሁ እችላለሁ አሉ። ስለሚያውቁ ማለት ነው እንደሚሞቱ። አለች የምትባል የሐጅ ስራ የቷ አርካን ናት፣ የቷ ሱና ናት፣ የቷ ዋጅብ ናት የምትባለው ሁሉንም በዝርዝር አሳዩ። ለምሳሌ አንድ ሰው የአረፋ ቀን አረፋ ሜዳ ላይ ካልተገኘ 240 ምናምን ሺህ ብር ከፍሎ ባዶ። ምን ስላሉ ነቢዩ ሰለላሁ ዐለይሂ ወሰለም? አልሐጁ አረፋ፣ ሐጅ ማለት አረፋ ሜዳ መገኘት ነው። ከረፋዱ ከሚና ተነስቶ ምን ማድረግ አለበት? አረፋ ሜዳ ላይ ዘጠነኛዋን ቀን እኛ እዚህ ምንጾማትን እዛች ሜዳ ላይ ተገኝቶ ቦታ አለው። ስለዚህ ምን አልኩኝ? ሐጀ መብሩር ለመሆን ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለም ባሳዩት ሱና መሰራት አለበት። ሶስተኛ ሐጅን ከሚያበላሹ ነገሮች መጽዳት አለበት። ባልና ሚስት ቢሄዱ ለምሳሌ ባልየው ሚስቱን ቢገናኛት፣ ሚስቱን ነው ልብ በል፣ ሐጁ ፈረሰ። ድጋሚ የሚቀጥለው ዓመት መጥቶ ሐጅ መስራት አለበት። በእርድ እንኳን አይጠገንም። ሐጅን የሚያፈርሱ ነገሮች አሉ። እነዚህን ሁሉ አውቀን ነው ልንሰራ የሚገባው። እነዚህን አሟልቶ የሰራ ሰው ግን ጀነት እንጂ ሌላ ምንዳ የለውም። ራሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ስለመሰከሩለት ማለት ነው። ወአንሁ አሁንም ከአባ ሁረይራ ረዲየላሁ አንሁ አላህ መልካም ስራውን ይውደድለትና ቃል ሰሚዕቱ ሰምቻለሁ ረሱለላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ሲሉ ሰምቻለሁ። መን ሐጀ ሐጅ የፈጸመ ሰው ፈለም የርፉት ግብረ ስጋ ግንኙነት ያልፈጸመ ሐጅ ሲያደርግ፣ ወለም የፍሱቅ አላህን ያላመፀ በሐጁ ላይ፣ ረጃአ ይመለሳል እኮ ከሐጅ ሲመለስ ከየውሚ ልክ እንደ ለተ ወለደትሁ እሙህ እናቱ የወለደችው ቀን እዚህ ምድር ላይ ወንጀል ነበረበት ያ ሰውዬ የለበትም አይደል? እናቱ እንደወለደችው ቀን ሆኖ ይመለሳል። ከምንም በላይ ሐጃችንን ከሚያበላሹ ጉዳዮች ውስጥ በሸሪዓ ተከልክሎ አይደለም፣ በማየት የተደረሰበት የሚተዋወቁ ሰዎች ሐጅ ላይ አብረው ይሄዳሉ። ኢትዮጵያ የሚያወሩትን ብልግና ወሬ እዛ ያወሩታል። ይጠፋብኛል ቦታው ብለህ ካላሰብክ ከምታውቃቸው ሰዎች ጋር ሐጅ አትፈጽም። ከምታውቃቸው ሰዎች ጋር መካ አትሂድ። ኢዕቲካፍ ገባን የሚሉ ሰዎች አሉ። ኢዕቲካፍ የሚለቀስበት አላህ ሆይ ቀብሬን አስፋ ከሳት ጠብቀኝ የጀነት አርገኝ የሚባልበት እንጂ የመርካቶን ወሬ መሊክ ፋህድ በር ላይ ተቀምጠ የምታወራበት ነው። አብዛኛው ሰው ከኡምራውና ከሐጁ የሚከስረው የሚተዋወቁ ሰዎች እዛ እየተገናኙ ነው። የኢትዮጵያ ወሬ ኢትዮጵያ ሲመጣ ይደረስበታል አይደረስበትም? ወንድሞቼ እዛ በቃ የማይወራ አግባብ ያልሆነ ወሬ ጊዜን ያለ አግባብ መጠቀም የሚመጣው የሚተዋወቁ ሰዎች አብረው እየሆኑ ነው። ማያውቅህ ሰው ካለስ አንተም ስራህ ላይ ነው ትኩረት የምታደርገው። የሄድከው ልትሸቅል ነው። ተምረህ አልቅሰህ የሚገርምህ ማለት ነው ሲንን ሺን ብለው የሚያነቡ ሰዎች ይገጥሙሃል። እዛ ሰለምቴ ሆነው ሊሆን ይችላል ወይ እንግዲህ ቋንቋቸው ሊሆን ይችላል ከኤዥያ ከምን እነሱ ማለት ነው በቋንቋቸው ተተርጉሞላቸው ይሁን አታውቅም፣ ያንጠፈጥፉታል ከእንባቸው፣ ከአይናቸው የእንባ ማዕት ይወርዳል። ቦታው የሚያስለቅስ ስለሆነ የእኛ ሰዎች እዛ ሄደው ክብ ሰርተው አምስት ስድስት ሆነው ኦሮሞ በኦሮምኛ አማራው በአማርኛ ሐረም ሄደው የሚቀልዱ ሰዎች አሉ። Joke ቦታ አለው የለውም? ወንድሞቼ ሐረም ምኑ ይቀለድበታል? መች በነፃ ተገኘ? ስንቶች እኮ መስዋዕትነት ከፍለውበት እኮ ነው ድጋሚ በሙስሊሞች እጅ የኢብራሂምን ዲን በተከተሉ ሰዎች በነ ነቢዩ ሰለላሁ ዐለይሂ ወሰለም እጅ የመጣው። ሲጀምር አላህ ያከበረውን ማክበር ካቃተን እኛ የትም ቦታ መከበር አንችልም። መስጂድ ላይ ተጮሆ አይወራም። ይሄ ስታየው ተራ ቤት ሊመስልህ ይችላል፣ ግን የአላህ ቤት ነው። በቃ ሁዘይፋ መስጂድ ቢባልም ኦሮሚያ ውስጥም ይሁን ከቆርቆሮ የሚሰራ ያንጠባጥብም የሚከበሩ ቦታዎች አሉ። ቁርአን ይከበራል፣ ሐዲስ የሚነገርበት ቦታ ይከበራል፣ ሐረም ይከበራል፣ መዲና ይከበራል። ሰዎች እኮ ጨዋታ ስላረጉት ዲኑን ሐረም ሄዶ ሰው እንዴት ሰልፊ ይነሳል? ጠዋፍ አምልኮ ነው ወንድሞቼ፣ ያለ ውዱ ማይገባ አምልኮ ነው አይደል? ውዱ አድርገን የምንገባው አምልኮ ሲሆን ነው አይደል? ከዛስ ሰባት የሚዞረው የሚባሉ ዚክሮች አሉ፣ ዱዓ አለ። ሰው አልታይም፣ ይኸው በእንትኑ በኩል ነኝ፣ በእንደዚህ በኩል ነኝ የሚሉ ሰዎች አሉ። የቦታውን ክብር ማያውቁ ማለት ነው። እስቲ አንሳኝ እኔ እንደዚህ ልበል የሚሉ። ስለዚህ የምንሄድበትን ቦታ እንወቅ። የት ነው ኢንተርኔት መጠቀም ያለብን? የት ነው game መጫወት ያለብን? ሐረም ውስጥ game የሚጫወቱ ሰዎች አሉ።
የአላህ ቤት መሆኑ ተረስቶ ማለት ነው። Game ቦታ አለው የለውም ወንድሞቼ? ያውም ከመስጂዶች ሁሉ ሁለት ረክዓ የሰገደ ሰው 100,000 አጅር የሚያገኝበት መስጂድ የት ነው? ካዕባ ነው አይደል? መካ ነው አይደል? ወላሂ አላህ ያከበራቸውን ቦታዎች እያከበርን አይደለም። አላህ ይዘንልን። وعن عائشة رضي الله عنها ከምእመናን እናት አይሻ قالت አለች፣ قلت አልኩኝ፣ يا رسول الله አንቱ የአላህ መልእክተኛ ሆይ፣ نرى الجهاد እኛ እኮ ጂሃድን أفضل الأعمال ከስራዎች ሁሉ በላጭ ነው ብለን እናያለን አለች። أفلا نجاهد እኛ ጂሃድ እንድናደርግ አይፈቅዱልምን አለች። ሴት አደለች? የአላህ መልእክተኛ ምን አሏት? فقال لكن أفضل الجهاد ነገር ግን ለእናንተ በላጩ ጂሃዳችሁ እኮ حج مبرور አላህ ዘንድ ተቀባይነት ያላት መስፈርቷን ያሟላች ሐጅ ናት። እናንተ ሴቶች ሐጃችሁን አሳምሩ። وعنها አሁንም ከአይሸት رضي الله عنها አላህ መልካም ስራዋን ይውደድላትና أن رسول الله صلى الله عليه وسلم قال የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ፣ ما من يوم ከቀኖች ውስጥ እኮ የለም أكثر من أن يعتق الله فيه عبدا من النار من يوم عرفة ልክ እንደ አረፋ ቀን እኮ ብዙ ባሪያዎችን ከእሳት የሚያወጣበት ቀን የለም። እቺ ዘጠነኛዋ ቀን ናት ወንድሞቼ፣ በጣም ውድ ቀን፣ ልንተጋላት ልንለፋላት ይገባል። ፊታችን አረፋ መጥቷል። ድህነት ወንድሞቼ ልብ ላይ ነው፣ ኪስ ላይ አይደለም። ይሄን የኖረ ሰው እዚህ ምድር ላይ ያየዋል። ለማይረባም ነገር ታወጣዋለህ ብሩ። እርድ ሲባል እኔ እኮ አላገባሁም የሚል ወጣት አላጋጠማችሁ? ለማረድና ለማግባት ምን አገናኘው ወንድሜ? ቤት መያዝ አለብህ አንተ ለአላህ ለማረድ የ30 የ40 ሺህ ብር ስልክ ይያዛል አይደለ? እርድ ምንድን ነው ሲጀምር? ሱረቱ ሷፋት ላይ አላህ ምን አለ? ስለ ኢብራሂም ዓለይሂ ሰላም በሰፊው መጣና ለአሁኑ ላነሳላችሁ የምፈልገው 100ኛው አንቀጽ ምን ሲል ጀመረ? رب ጌታዬ ሆይ هب لي ስጠኝ፣ من الصالحين ከደጋጎች የሆነ ልጅ ስጠኝ አለ። አላህ ምን አለ? فبشرناه አበሰርነው፣ بغلام በወንድ ልጅ حليم ታጋሽ በሆነ ወንድ ልጅ ሰጠነው አለ። ቀጥል። فلما بلغ معه السعي قال يا بني إني أرى في المنام أني أذبحك فانظر ماذا ترى قال يا أبت افعل ما تؤمر ستجدني إن شاء الله من الصابرين። ለስራም አብሮት ለመውጣት ሲደርሳል። ኢብራሂም በስንት ዕድሜያቸው ነው ልጅ ያገኙት ወንድሞቼ? ራሳቸው ሌላ ቦታ ላይ ሲያመሰግኑት አላህ ምን አሉ? الحمد لله الذي وهب لي على الكبر إسماعيل وإسحاق إن ربي لسميع الدعاء። ምስጋና ሁሉ በጠቅላላ ለአላህ ነው። በስተርጅና ኢስማኤልና ኢስሐቅን ለእኔ ልጆች አድርጎ የሰጠኛ ጌታዬ እኮ ጸሎትን ሰሚ ነው አሉ። በስተርጅና ኢብራሂም ተሰጣቸው። አብሯቸው ከሳቸው ጋር ስራ ለመስራት ሲደርስ በልጅነቱም አይደለም አላህ ይሄንን ያዘዘው። ነቢያት በመናማቸው የሚያዩት ነገር ወህይ ነው፣ መፈጸም አለበት። ምን አሉት ለልጃቸው? قال يا بني ልጄ ሆይ አሉት፣ إني እኔ እኮ أرى في المنام በህልሜ አያለው أني أذبحك አንተን ሳርድ እረድ ተብዬሃለሁና فانظر ماذا ترى ምን ላድርግ ምን ይመስልሃል አሉት። አላህ ምን ነበር ያለው? ታጋሽ ልጅ ሰጠነው አይደል ያለው? ታጋሹ ምን አለ? قال يا أبت አባቴ ሆይ افعل ፈጽም፣ ما تؤمر የታዘዝከውን ፈጽም በእኔ ላይ፣ ستجدني እኔን ታገኘኛለህ፣ إن شاء الله አላህ ቢሻ من الصابرين ከታጋሾች ሆኜ ታገኘኛለህ፣ ፈጽም አላህ ያዘዘህን። الله أكبر። فلما ወቅትን ነው የሚጠቅሙ أسلما አባትም ልጅም ተስሊም ማለት ምን ማለት ነው? እጅ መስጠት ማለት ነው አይደል? فلما أسلما አባት ኢብራሂምም ልጅ ኢስማኤልም እጅ በሰጡ ጊዜ وتله للجبين ሊያርደው ባጋደመውም ጊዜ وناديناه ጠራነው፣ أن يا إبراهيم አንተ ኢብራሂም ሆይ ያልኩት አለ አላህ። قد በእርግጥ ሰደቅተ ሩእያ፣ በህልምህ ያየኸውን እኮ እውነት አረጋግጠህልኛል። ፈጽም ብዬህ ነበር፣ ልትፈጽመው ሞክረሃል። ኢና ከዛሊከ ነጅዚ ልሙሕሲኒን፣ እኛ እኮ ልክ እንደዚሁ ነው መልካም ሰሪዎችን ምን መነዳቸው አለ። ኢነ ሃዛ፣ አላህ ራሱ መሰከረ። ይህ እኮ ኢብራሂም ላይ ያስቀመጥኩት ፈተና በስተርጅና ያገኘውን ልጅ እረድ ማለቴ እኮ አለ። ኢነ ሃዛ ለሁወ ልበላኡ ልሙቢን፣ ከባድ የሆነ ፈተና ነው አለ። አንድ አባት ማይችለው። ወፈደይናሁ ቢዝብሂን ዐዚም፣ ታላቅ በሆነም ፍሪዳ ከጀነት መጥቶ በግ ያ መስዋዕት ተቀየረ። አላህ በዚህ ደረጃ ወዳጆቹን ፈትኗቸዋል። ወንድሞቼ፣ ከፊሎቻችን ስጋ ለእኛ ሜኗችን ነው። በዚህ ሳምንት በልተናል፣ የሚቀጥለውን ደግሞ ሰላጣ እንብላ የምንል ሰዎች አለ። ሌሎች ግን አሉ ስጋ ሲያዩ ልጆቻቸው በወር በ2 ወር በዓመትም የሚያገኙ። ወደ አላህ የምንቃረብበት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ባረዳችሁት እንስሳ ልክ በፀጉሩ ልክ አጅር ትመነዳላችሁ ያሉበት፣ ከዚህም አልፎ ራሳቸው ገና ለወደፊት ለሚመጣው ለድሃው ኡመታቸው ሲያርዱ ቢስሚላህ ወላሁ አክበር ሃዛ ሚኒ፣ ይሄ ከኔና ከኡመቶቼ ማረድ ለማይችሉ ሁሉ ነው ብለው አርደዋል። ምን ስለሆነ? ታላቅ አምልኮ ስለሆነ ወንድሞቼ። ስለዚህ አላህ ገንዘብ የሰጠን ወንድሞች በግ በማረድ ላይም እንዳንቆም፣ ይሄን የመሰለ አምልኮ እንዳያመልጠን። የቻለ በግ ይረድ ተባለ እንጂ ነቢዩ ሰለላሁ ዐለይሂ ወሰለም 100 ግመል ደርድረው 40ውን በእጃቸው አርደው አልይን 60ውን እረድ ነበር ያሉት። በዚች ከፊታችን በሚመጡት ቀኖች በማረድ በማብላት ወደ አላህ ልንቃረብ ይገባናል። ነውር የሌለባቸው ሲታዩ ደስ የሚሉ ለጌታዬ ላቀርበው ነው ላውጣው ምንለውን ገንዘብ አውጥተን አኼራችንን ልንገዛ ይገባናል። ደሙ ስጋው አይደርሰውም ለጌታችን። ነገር ግን የእሱን ትዕዛዝ ለመፈጸም ኪሳችንን ማውጣታችን ልባችንን አውጥተን ዘጭ ማድረጋችን እሱ ጋር ይደርሳል። ይሄም አላህ መፍራት ይባላል። እንተዛዘን፣ እንስራ፣ ምስኪኖችን እንደግፍ። ከምንም በላይ የሀገራችን የሰላም ጉዳይ አሳሳቢ ሆኗል። ሰላም ከሌለ ጌታችንን ማምለክ አንችልም። እንችላለን ወንድሞች? አንችልም። ለሰላም ከልባችን ዱዓ እናደርግ። አላህ ይዘንልን፣ አላህ ይታረቀን፣ አላህ ይማረን፣ አላህ አካሄዳችንን ያሳምርልን። ሱብሓነከ ወቢሐምዲክ።